بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድ ሙስሊም ወንድም እህቶቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ሙስሊሙን ህብረተሰብ ልጠይቀው የምፈልገው ሁለት ጥያቄዎች አሉኝ። እነዚህን ጥያቄዎች እንድጠይቅ ያነሳሳኝን ቅድሚያ ሐዲሱን ለመናገር እገደዳለሁኝ። አጥብቃችሁ ወይንም focus ወይንም ትኩረት አድርጋችሁ ሐዲሶቹ እንድትከታተሉኝ እፈልጋለሁኝ። ለምን ቢባል መልሱን ልናገኝ የምንችለው በሐዲሱ ውስጥ ነውና። ሐዲሱን ያገኘሁትኝ በሶሒህ ሙስሊም ውስጥ ሲሆን በሶሒህ ሙስሊም ፈዳኢል ሰሐባ ላይ ገብታችሁ ባቡ ፈዳኢል ዓሊይ ቢን አቢ ጣሊብ ዓለይሂ ሰላም የሚለው ላይ ስትገቡ ወደ አራት አካባቢ ሐዲሶችን ታገኛላችሁ። እኔ አንዱን መርጫለሁኝ። ሐዲሱ እንዲህ ይላል። ቃለ ረሱሉላሂ ሰለላሁ ዐለይሂ ወአሊህ ወአነ ታሪኩም ፊኩም ተቀለይን፣ ሁለት የከበሩ ቅርሶችን በእናንተ ውስጥ ተውላችኋለሁ። አወሉሁማ ኪታቡላህ፣ የመጀመሪያው የአላህ መጽሐፍ ነው። ፊህ ለሁዳ ወኑር፣ በሱ ውስጥ መመራት አለ ብርሃንም ነው። ፈኹዙ ቢኪታቢላህ ወስተምሲኩሁ ቢህ፣ አጥብቃችሁ ያዙት ብለው አዘዙን። ፈሐተ ዐላ ኪታቢላህ፣ ስለ አላህ መጽሐፍ ብዙ ማብራሪያዎችን ከሰጡ በኋላ ወረገበ ፊህ ثم قال፣ ከዛም አሉ ወአህሉ በይቲ፣ ሁለተኛው መሆኑ ነው ቤተሰቦቼን አሉ። ኡዘኪሩኩም ላሁ ፊ አህሊ በይቲ፣ ኡዘኪሩኩም ላሁ ፊ አህሊ በይቲ፣ ኡዘኪሩኩም ላሁ ፊ አህሊ በይቲ፣ ሶስት ጊዜ በመደጋገም ቤተሰቦቼን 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 አሉ። የመጀመሪያው ቁርአን ሲሆን ሁለተኛው ቤተሰቦቻቸው ናቸው ማለት ነው። ይህንኑ ሐዲስ በሱነን ቲርሚዚ ኪታቡል መናቂብ ላይ ገብተን ባቡ መናቂብ አህሉል ቤት የሚለው ላይ ስንገባ ይህንኑ ሐዲስ እናገኘዋለን። እስኪ ሱነን ቲርሚዚም ላይ እንደዚህ ወደ 3 እና 4 ሐዲስ ነው ያለው። አንዱን ብቻ እጠቅስላችኋለሁኝ። ከዛ ወደ ጥያቄ እገባለሁኝ። ቃለ ረሱሉላህ ሰለላሁ ዐለይሂ ወአሊህ ኢኒ ታሪኩም ፊኩም ማ ኢን ተመሰክቱም ቢሂ ለን ተዲሉ ባዕዲ፣ ከኔ በኋላ የማትጠሙበትን የሆነን ነገር ተውላችኋለሁ አሉ። አሐዱሁማ፣ ያንኑ ሶሒህ ሙስሊም ላይ የቀራው ሐዲስ ነው። አሐዱሁማ የመጀመሪያው አዕዘሙ ሚነል አኸር፣ ከሌላኛው የላቀ ነው። ኪታቡላህ፣ እሱም የአላህ መጽሐፍ ነው። ሐብሉን መምዱድ ሚነ ሰማይ ኢለል አርድ፣ ከሰማይ ወደ ምድር የተንጠለጠለ ገመድ ነው አሉ። ወዒትረቲ አህሉ በይቲ፣ ሁለተኛው ደግሞ ቤተሰቦቼ ናቸው። ወለን የተፈረቃ አይለያዩም አሉ። ሐታ የሪደ ዐለየ ልሐውድ የውመል ቂያማ፣ ሐውድ ወንዝ ላይ እስከምንገናኝ ድረስ አይለያዩም አሉ። ከይፈ ተኽሉፉኒ ፊሂማ፣ በእነዚህ በሁለቱ እንዴት አድርጋችሁ ተክታችሁ እንደምትይዙኝ እወቁ እንደማለት ነው። እንግዲህ ወንድሞቼ ይህንን ሐዲስ ለዘመናት ታፍኖ ተደብቆ ለህብረተሰቡ እንዳይቀርብ የተደረገ ሐዲስ ነው። ረሱሉ ሰለላሁ ዐለይሂ ወአሊህ ለኡመታቸው እንዳይጠም እንዳይከፋፈል ይጠበቅበት ዘንድ እንዳይጠም የተዉት የአደራ ቃል ይህ ነው፣ ቁርአንና ቤተሰባቸውን። ለዘመናት ግን እኛ በየመስጂድ ሚንበሩ ስንሰማው የነበረው ቁርአንና ሱና ነው። በጣም የሚገርማችሁ ደግሞ ሪያዱ ሷሊሒን ውስጥ ራሱ በ43ኛው ምዕራፍ ላይ ይሄንኑ ከሶሒህ ሙስሊም ላይ የቀራሁላችሁን ሐዲስ ታገኙታላችሁ። ቁርአንና አህለል ቤቴን ትችላችኋለሁ የሚለውን ግን ማንኛውም ዳኢ ከምላሱ ላይ የምትሰሙት ቁርአንና ሱና ሲል ነው። በጣም ከሚገርማችሁ ነገር ደግሞ ማንኛውንም አሊም መጠየቅ ትችላላችሁ። ቁርአንና ሱና የምትለው ሐዲስ ሙወጣ የምትባል ኪታብ ላይ የሚገኝ ሲሆን ዳዒፍ ለመሆኑ ደግሞ ሁሉም ዑለማ በአንድነት ያረጋገጠበት ነው። ይህንን ማረጋገጥ ትችላላችሁ በመጠየቅ። ግን በኩቱበ ሲታ ውስጥ በሱነኑ ቲርሚዚና በሶሒህ ሙስሊም ተዘግቦ የምናገኘው አሁን የቀራሁላችሁ ነው፣ ቁርአንና አህለል ቤቴን። ታዲያ እንግዲህ አሁን ወደ ጥያቄ ልገባ ነው። የመጀመሪያው ጥያቄ ራሳችንን እንድንጠይቅ የምፈልገው ሲሆን ጥያቄም ለምንድን ነው ይህንን የረሱሉን ሰለላሁ ዐለይሂ ወሰለም ኑዛዜ ቃል ቁርአንና አህለል ቤቴን የሚለውን እስከ ዛሬ ድረስ በህይወታችን ውስጥ ልንሰማ ያልቻልነው? ወይም በሌላ አነጋገር ዑለማዎቻችን በየመስጂድ ሚንበሩ ላይ ለምንድን ነው ሳይነግሩን የቀሩት? ለምን አፈኑት ይህንን ሐዲስ? ሁለተኛው ጥያቄ ሁሉም ይህንን ሐዲስ ይህንን ኦዲዮ ለሚሰማ ሁሉ ለዑለማዎች በዙሪያው ላሉ ዑለማዎች እንዲያቀርብ የምፈልገው ጥያቄ ሲሆን ይህንን ሐዲስ ይህንን የረሱል ቃል ሰለላሁ ዐለይሂ ወሰለም መድረክ ላይ ወጥተው የመናገር አቅም አላቸው ወይ ዑለማዎቻችን? ይሄንን ሁላችንም ለዑለማዎቻችን እንድናቀርብ የምጠይቃቸው ጥያቄ ነው።
የመጀመሪያው ጥያቄ እንዴት እስከ ዛሬዋ ቀን ድረስ ለዘመናት በየመስጂድ ሚንበሩ ቁርአንና ሱና እየተባለ ሲነገረን ኖርን? ሁለተኛው ጥያቄ ዑለማዎቻችን ወይንም ኡስታዞቻችን ቁርአንና ሱና ብለው በሚናገሩበት አንደበት ቁርአንና አህሉል በይት ብለው የመናገር የኢማን አቅም አላቸው ወይ?
ሁለተኛው ጥያቄ ይሄ ነው። አሁንም እደግመዋለሁ ጥያቄን። የመጀመሪያው ጥያቄ ራሳችንን እንጠይቅ። ለምን ይሄንን ሐዲስ እስከ ዛሬዋ ጊዜ ድረስ ልንሰማ አልቻልንም? በኩቱበ ሲታ ውስጥ በሱነን ትርሚዚ በሶሒህ ሙስሊም ተዘግቦ እያለ በኩቱበ ሲታ ውስጥ ያልተዘገበው ደዒፍ መሆኑን ሁሉም ዑለማዎች ያረጋገጡለት ቁርአንና ሱና የሚለውን ሐዲስ ለምን በየመስጂድ ሚንበሮች ለዘመናት እንድንሰማው ተገደድን? ዑለማዎቻችንስ ይሄንን ቁርአንና አህለል በይት የሚለውን ሐዲስ መድረክ ላይ ወጥተው የመናገር አቅም አላቸው ወይ? አሰላሙ አለይኩም ወራህመቱላሂ ወበረካቱ።